ሰው እንኳን ሰላም አለይኩም ሲልሽ ብለሽ እንጂ ጮክ ብለሽ የመመለስ ነገር አይኖርሽም። የሆነ ማለት ውስጥሽ፣ አዎ፣ በጣም አንዳንዴ social life ኡን ስትላመጂው እንደኔ እናት የለም ብዬ ነው የማስበው። ያው ሁሉም የራሱን እናት ያስቀድማል አይደል? የኔ እናት ግን ትለያለች ነው ብሎ ሁሌ፣ ምክንያቱም በቃ ሀያቱ በቃ ሁሌም ደስታ፣ ምንም አይነት መከፋት ምናምን፣ በቃ በፍቅር ብቻ እንዲህ የሚባሉ ሀያቶችን የምትኖሪ ይመስልሻል። ግን የሆነ ሀያቱ ሁሌም ማርዬ ፍቅርዬ አይኖርም። አንዳንዴ እንትናዬም ልትባል ግን ደግሞ አሁን ካለሁበት ሁኔታ አንጻር እንደው ብዙ ጊዜን ያው ከልጆቼ ጋር አላሳልፍም። ምክንያቱም አንዳንዴ ውጫዊ life ከትዳር በፊት የምትገቢበት የተወሰነ የመግባቢያ time ኦች እንደው የሆነ አትቀልድ አትበይኝና የውሸት life ኦች ይመስሉኛል። ምክንያቱም በጣም ኮስታራ፣ ኩሩ ምናምን፣
ከርቀት ሲቀርቡ ግን ሌላ።
አሽቃባጭ።
እኔም እንደዛ ነበር ማሰበክ።
ግልጽ አደረኩት። እንደው አተውም ነው ሰው የሚለኝ። እንደውም አሁን ላይ አንዳንድ በጣም በቅርብ የሚያውቁኝ ወንድሞች still በጣም ተስፋ አስቆራጭ ንግግር የሚናገሩ አሉ። እና እኔ የሆነ ማለት አላህ የሰጠኝን እቀበላለሁ። ወንድ ይሁን ሴት የሚል ምርጫ የለኝም። ማለት የሆነ በቃ ለምን እንዲህ አልሆነም፣ ለምን እንዲህ አልሆነም ማለት ነው። ግን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቻናል ቤተሰቦች እንዴት ናችሁ? ዛሬ በእኔ መንገድ ፕሮግራም ከሙነሺድ ቶፊቅ የሱፍ ጋር ተገናኝተናል። እጅግ በጣም ምርጥ ቆይታ እናደርጋለን ኢንሻአላህ። በጣም ብዙ የምትማሩበት፣ የምትዝናኑበት በጣም ድንቅ የሆነ ቆይታ እናደርጋለን። እስከ መጨረሻው ድረስ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ በአክብሮት የምጋብዛችሁ፣ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም ማዕዛ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ ቤተሰቦች። እሺ ቶፊቄ፣ በእውነት እንግዳዬ ለመሆን አክብረኸኝ ጥሪዬን አክብረህ ከዚህ ስቱዲዮ ድረስ ስለተገኘህልን በአላህ ስም እጅግ በጣም አመሰግናለሁ። ለቤተሰቦቻችን ራስህን በደንብ አስተዋውቅልን።
መርሐባ። ያው ትንሽ ፕሮግራሞችን ያው ግብዣ ስጠይቅኝ የተወሰነ ያለመመቻቸት ሆኖ እኔም ቆይቼብሻለሁ፣ አፉ በይኝ። እና የሀውለት እንዳለ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ በሀውለት እንዳለ ዩቲዩብ ቻናል ላይ እንግዳ ሆኜ መጥቻለሁኝ። ኢንሻአላህ ጥሩ ቆይታ እናደርጋለን ብዬ አስባለሁኝ። መርሐባ።
አብራችን ቆዩ።
አብራችን ቆዩ።
ቶፊቄ፣ ቀጥታ ወደ ፕሮግራማችን እንግባ ኢንሻአላህ። ትውልድ እድገት ምን ይመስል ነበር? የት ነበር? ልጅነትን እንዴት ታስታውሰዋለህ?
መርሐባ። ያው በመጀመሪያ ያው ለማታውቁኝ ተውፊቅ ዩሱፍ ኑረዲን እባላለሁኝ። የተወለድኩት እዚሁ አዲስ አበባ ነው። እድገቴም ያው አልሐምዱሊላህ ጥሩ የማይባልም በጣም ፈታኝ ነበረ። እናቴ እኔን ለማሳደግ በጣም ብዙ መስዋዕትነት ከፍላለች እና ያው ዝርዝር ውስጥ ባልገባም already በጣም ከባድ የሆኑ challenge ኦች የነበሩበት እድገት ነው። ግን ደግሞ አላህ ጥሎ አይጥልም። አልሐምዱሊላህ ረቢል ዓለሚን። አሁን ላለሁበት ደረጃ ያው የተለየ ትልቅ ነው ምናምን ብዬ የምፈልገው ግብ ላይ ባልደርስም ኢንሻአላህ ግን ነገም ተስፋ እንዳለኝ የሚያሳይና ያለፈው ነገርም ተነስቶ አሁን አልሐምዱሊላህ እጅግ በጣም ደስተኛ፣ ከማንም በላይ ደስተኛ ሆኜ ነው የምኖረው። አልሐምዱሊላህ።
አልሐምዱሊላህ። ምን አይነት ተማሪ ነበርክ? የት ነበር የተማርከው? ትምህርት ቤት ውስጥ ምን አይነት ተማሪ ነበር? እንዴት ታስታውሰዋለህ?
አዎ፣ ትምህርት ቤት ላይ already ብዙ ትምህርት ቤቶች ገብቻለሁ። በመንግስት ደረጃም የህዝብ ትምህርት ቤትም ተምሬያለሁኝ። ያው በብዛት ግን ክላሴን ያሳለፍኩበት መካኒሳ አባድር ትምህርት ቤት ነው። ወደ ሳር ቤት ወረድ ብሎ የሚገኘው፣ ብዙ ሰው አባድር ሲባል የሚያውቀው እዚህ፣ አዎ። እና እዛ ነው የተማርኩትኝ። ከ KG ጀምሮ እንደውም እዛው ነው የተማርኩት። ከዛ ደግሞ የተወሰነ አመት ወደ አወሊያ በድጋሚ ሄጄ ተምሬ ነበረ። ከዛ መልስ ደግሞ ድጋሚ ተስፋ የሚባል የህዝብ ትምህርት ቤት ገብቼ ነበር።
በድጋሚ ደግሞ ተመልሼ የቀድሞ ትምህርት ቤቴ አባድር መካኒሳ አባድር መስጂድ ነው የሚባለው። እዛ ትምህርት ቤት ገብቼ ነው already 12 ነው የጨረስኩት ማለት ነው። የተማሪ ሁኔታዬ በጣም ጎበዝ የሚባልም አይደለሁም፣ ዝቅም ያለ ተማሪ አይደለሁም። አንዳንዴ ወደፊት በጣም እመጣለሁ። የሆነ ሰዓት ደግሞ እንዳልኩሽ ትምህርት ቤት በምትቀያየሪበት ሰዓት challenge ኦች አሉ። ተማሪውን መላመድ፣ የትምህርት ሁኔታውንም ደግሞ እንደ አዲስ ምንድን ነው curriculum ኡ ይቀያየራል። ሁኔታው እንደ የግል ትምህርት ቤት ስትማሪ እና normal የህዝብ ትምህርት ቤት ስትማሪ ያለው difference በጣም ልዩ ነው እና በዛ መካከል የተወሰኑ እኔንም ወደ ታችም ወደ ላይም እያወጡኝ አሪፍ challenge ያለበት ተማሪ ነበርኩ እና ግን አልሐምዱሊላህ ጥሩ የሚባሉ ውጤቶችን ነው እያስመዘገብኩ already ያለፍኩትኝ። የሆነ ሰዓት ወረድ ብዬ ነበረ። እንዳልኩሽ ከትምህርት ቤት ትምህርት ቤት ስትቀያየሪ የሆነ ብዙ መላመድ የምትፈልጊያቸው የጥናት ሁኔታው ምናምን አንቺም ላይ ደግሞ የሆነ በራስሽ ላይ የሚያደርሰው ተጽዕኖም አለ ምናምን ለተማሪ ማለት አንድ ትምህርት ቤት ተምሮ የጨረሰ ተማሪና normal ግን ብዙ ቦታዎች የሚሄድ ተማሪ አንድ አይነት challenge አይገጥመውም እና በጣም ውጤት ያስመዘገብኩባቸውም time ኦች አሉ። ከፍተኛ ጥሩ የሚባል ውጤት ማለት ነው። እንዲሁም ደግሞ normal የሆነም አለ። በጣም ደግሞ የሆነ ሰዓት እንዳልኩሽ ከትምህርት ቤት ትምህርት ቤት ስትቀይሪ የሆነ ይወድቃል ምናምን የሚባል አይነት ባይሆንም ግን የሆነ half ላይ የሆኑ ተማሪዎች የሉም። ለምሳሌ ከ60 ተማሪ 30 20 ቤት ምናምን ልትወጪ ትችያለሽ እና እንደዛ አይነት time ኦች አሳልፌያለሁኝ። በትምህርት ቤት ሁኔታዬ ላይ ትንሽ ፈላጊ ነኝ። በጣም ጥያቄ አበዛለሁ። አስተማሪ ከሚያስጨንቅ ተማሪ አንዱ ነኝ። በጣም ያልገባኝን አልገባኝም ነው የምለው በግልጽ። አዎ፣ shame የለም ምናምን ያልገባው ምናምን ሲባል አልገባኝም አስረዳኝ እና እንደውም አንዳንዴ ያልገባው ሲል እኔ ብቻ ሊሆን ይችላል አልገባኝም የምለው እና
ሁሉም ዝም ስላለ አንተ ዝም
በጣም ተማሪው ይስቃሉና በዚህ ባህሪ ማለት ነው። እና ግን እኔ በቃ የሆነ ያልገባኝን አልገባኝም ስለምጠይቅ already ጥሩ ነገር ቢያንስ ቢያንስ class ውስጥ ባለኝ ተሳትፎ ነው ብዙ ጊዜ እንደውም ፈተና ላይ ምናምን የሚመጡ ውጤቶችም ምናምን የተወሰኑ የሚስተካከሉልኝ ብዬ የማስበው class ውስጥ በጣም activity አደርጋለሁ እና ብቻ ያው ጥሩ የትምህርት ጊዜ ነበረ። እንደዚህ በጣም ጥያቄ ከሚያበዙ ተማሪዎች ነበርኩ።
ይሄ የትምህርት ቤት መለዋወጥ ጉዳይ እኔም እንደዛ ነው። አንድ ትምህርት ቤት አልተማርኩም እና በጣም challenge አለው። በነገራችን ላይ አዲስ ጓደኛ፣ አዲስ መምህር፣ አዲስ ትምህርት ቤት መልመዱ ራሱ አንድ የትምህርት ሞራልህን ከሚገል ነገር አንደኛው ነው እና ቤተሰቦች በዚህ ጉዳይ ላይ ልጆቻቸው ላይ ቢጠነቀቁ ከአቅም በላይ ካልሆነ በስተቀር ብዙ የትምህርት ቤት መለዋወጦች ባይደጋገሙ ጥሩ ነው።
በጣም ግን ደግሞ የሆነ ደግሞ ትንሽ ትልቅ ነገር ብዬ የማስበው ጥቅሞቹ ማለት ነው የሆነ ማህበረሰቡን ትላመጃለሽ። Sociable የሆነ ባህሪ ነው የሚኖርሽ። ብዙ አይነት ተማሪዎች አሁን የህዝብ ትምህርት ቤት ስትማሪ በእምነትም ብትይ በተለያዩ ነገሮች የሆነ በቃ የተለያየ ስብጥር ያለው ማህበረሰብ ውስጥ ነው የምትማሪው እና መጥፎም ባህሪ ሊኖረው ይችላል። አንዳንዴ ወጣ ያሉ ባህሪ ያላቸው ተማሪዎች ጋር ልትገጥሚ ትችያለሽ። ግን ደግሞ sociable ትሆኛለሽ ማለት በጣም ይሄ የ social life ኡን ትለማመጃለሽ። ከሰዎች ጋር እንዴት መኗኗር፣ እንዴት መግባባት፣ የተለያየ አይነት ባህሪ ያለው ሰው ጋር ትማሪያለሽ። ምክንያቱም አባድር ማለት ያው ሙስሊም ተማሪዎች የሚበዙበት ነው። ደስ የሚለው የአላህ እንደው እዛው መስጂድም አለ፣ ሰላትም እዛው ትሰግጃለሽ። የህዝብ ትምህርት ቤት ስትማሪ ደግሞ ለሰላት time ያችን እንደምንም እንደው ዙሁርን መስገድ ምናምን እንደው በጣም ዳገት ነው የሚሆንብሽ። ምክንያቱም በፊት ላይ ታውቂያለሽ፣ እንደው እኔ በፊት ትዝ ይለኛል ሰላም አለይኩም እንኳ ለማለት እኮ በጣም የምንፈራበት time ነበረ። በጣም shame ይይዝሻል። ምክንያቱም በብዛት የሌላ እምነት ጓደኞች ስለሚኖሩሽ ምናምን ሰው እንኳ ሰላም አለይኩም ሲልሽ ብለሽ እንጂ ጮክ ብለሽ የመመለስ ነገር አይኖርሽም። የሆነ ማለት ውስጥሽ አዎ፣ በጣም አንዳንዴ social life ኡን ስትላመጂው ጉዳቱ ይሄ ነው ማለት ዲንሽ ላይ በደንብ ጠንካራ አትሆኝም ምናምን።
ይሄ normal ሙስሊም ትምህርት ቤት የተማረ ተማሪና የህዝብ ትምህርት ቤት ጋር ያንን challenge አልፎ የሚሰግድ፣ ያንን challenge አልፎ የሆነ ዲኑ ላይ ጥሩ ተሳትፎ የሚያደርግ ተማሪ በጣም ትልቅ difference አላቸው። ያ ብዙ opportunity ዎች ተመቻችተውለት መስጂድም እዛው ነው፣ ቂራትም ልቅራ ካለ ከሶላት በኋላ ከትምህርት በኋላም እዛው መቅራት የሚችልባቸው ገጠመኞች
እንደውም አለመቅራቱ ምናምን ሊያስቀጣው ይችላል፣
ሊያስጠይቀው ይችላል ሁላ። እና ግን እኛ እንደውም የምነግርሽ already እዛ ትምህርት ቤት ስንማር ያን ያህል ይሄ ለዲናዊ ትምህርቶች ቦታ አይሰጥም፣ እኔም ጭምር በሰዓቱ ማለት ነው። ያው የሆነ ሰዓት ግን ትቆጫለሽ፣ የሆነ ሰዓት time ኡ ይገባሻል ምናምን። እዛው already እያደግኩኝ በመጣሁበት ሰዓት ላይ ያው እንደ በፊቱ የሆነ ለዲናዊ ትምህርቱ ያለኝ ፍላጎት የሆነ አናሳ አልነበረም። ጥሩ ተሳትፎ እንደውም እዛው አሚርም ሆኜ ነበረ ትምህርት ቤት ውስጥ የጀማ እንቅስቃሴዎች ምናምን ነበሩ፣ አባድር ማለት ነው። እና የህዝብ ትምህርት ቤት የሚማር ሰውና እንዲህ አይነት ሙስሊም ትምህርት ቤቶች ለምሳሌ እንደ አወሊያ፣ አወሊያ ሁለት branch ኦች አሉት፣ አባድር ምናምን እንደዚህ ሙስሊም ትምህርት ቤት የሚማር ተማሪ እኔ እኩል challenge ይገጥመዋል፣ እኩል ደግሞ ይሄ ይታያል መታየት አለበት ብዬ አላስብም። እና እንደውም አንዳንዴ challenge የሆነበት ቦታ ላይ መማር ለዲንሽን የሆነ ለመጠንከር፣ ያው አላህ አይፈትነን ነው፣ ግን ደግሞ ፈተና አንዳንዴ የሰው ልጅ ያጠነክራል። ዲኑ ላይ ጥሩ እንዲሆን ክፍተቶችን ያያል። ሰዎች ዲኑን ሲያጣጥሉበት ምናምን ያን ነገር ይቆጨዋል፣ ይሰማዋል። Normal ግን እዛ አብሮት ዲኑን የሚኖረው ሰው ያን ያህል ስሜታዊ ላይሆን ይችላል ስለ ዲኑ ጉዳይ። እና ያ ነገሩ ያው ጥሩ life አሳልፌያለሁ ብዬ አስባለሁ።
በጣም እዛም እዛም ማለቱ ደግሞ የበለጠ ነገሮችን እንድታነጻጽር
በጣም sociable ትሆኛለሽ። በቃ sociable።
ቶፊቄ፣ ወደ ቀጣይ ጥያቄ ልምጣና No፣ ደስ ይል ነበረ።
አንዛዛሁት መሰለኝ።
ጥሩ ማብራሪያ ነው። ለምን ብዙ እናቶች ያዩናል።
ልክ ነው።
እና ለእነሱም ማስተዋልን እንትን ይላል ብዬ አስባለሁኝ። ቶፊቄ፣ ስለ ልጅነት አወራን፣ ስለ ትምህርት ቤት ህይወት አወራን። እስኪ ወደ ቤተሰብ እንምጣና ስለ እናት እስኪ ትንሽ ንገረን። ይህን ጥያቄ ስትመልስልኝ እናት ዋጋዋ ብዙ ነው። ዋጋዋን ደግሞ በጣም ከፍ ያደረገው ይመስለኛል ከመውለድም በላይ ለልጆቿ መከፍለው መስዋዕትነት ነው። እስኪ ምን አይነት እናት ናቸው? እናት እንዴት ትገልጻቸዋለህ? ለአንተ የከፈሉልህ ለልጆቻቸው የከፈሉትን ነገር አሁን ላይ ስታየው ምንድን ነው የሚሰማህ ነገር የሚለውን እኔ
ወላሂ ያው ስለ እናቴ እኔ የምናገረው እንደውም ትንሽ ነው ብዬ ነው የማስበው። እናቴ በጣም ብዙ መስዋዕት ከፍላለች። እንደውም እንደኔ እናት የለም ብዬ ነው የማስበው። ያው ሁሉም የራሱን እናት ያስቀድማል አይደል? የኔ እናት ግን ትለያለች ነው የምለው ሁሌ። ምክንያቱም እናቴ በጣም ከባድ የሚባሉ መስዋዕቶችን ነው ያሳለፈችው። Already እኔን ለማሳደግ፣ ወንድሜን ለማሳደግ፣ ታላቅ ወንድም አለኝ ጀማል ዩሱፍ ይባላል። ትንሽ በተወሰነ እድሜ እንበላለጣለን እና ያው እኛን ለማሳደግ በጣም መከፈል እንደዚህ ይከፈላል የሚባል አይነት መስዋዕትነት ከፍላለች። እንግዲህ አላህ ውለቷን ያብዛልኝ፣ እድሜዋንም እንግዲህ በጤና በአፊያ የምትቆይልን፣ የእሷን ወግ ማድረግ የእኛን ወግ ማድረግ አይታ ተደስታ የምትፈልግበት ደረጃ ላይ ልጆቿ ደርሰው እንደው አላህ ያስደስታት ነው የምለው። ምክንያቱም ያን ሁሉ የከፈለችለትን መስዋዕትነት እኔ ደርሻለሁ ብዬ አላስብም። እናቴ በጣም በጣም በቃ ከሚባለው በላይ ለዲኗ ትልቅ ቦታ አላት። በጣም አዛኝ ናት። ወላሂ በጣም በቃ ከምልሽ በላይ በጣም ለሰዎች ታዝናለች። ከራስ በላይ ለሰው ነው የምትኖረው። እንደውም አንዳንዴ እንደውም ለምን ይህን ሁላ እያልን እኛ እንጫናታለን። ለሰዎች በጣም በቃ መልካም ትውላለች። Social ይሄ ከሰዎች ጋር social life ላይ ያላት ነገር፣ ጉርብትና ነገር፣ በቃ የእሷን ሁኔታ እያየሽ እንደው እኔ ይህን ያህል ማድረግ እችላለሁ ብለሽ ታስቢያለሽ። ወላሂ እኔ የኖርኩትኝ ያው ዝቅተኛ ቤተሰብ የሚባል።
እድገት ላይ ነው እና እንደ ሙሉ ኢትዮጵያዊ ማህበረሰብ ያው majority ው እንደዛ ነው ያለፈው እና
እሱ የእናቶቻችንን ዋጋ በጣም የባሰ
የሚያብሰው፣ ምክንያቱም ያንን የሆነን ቀዳዳ ለመሸፈን ስትሄጂ ሌላ ቀዳዳ ይፈጥራል። ልጅነት ደግሞ ስታስቢ ብዙ ነገር የሚፈልግ ነው። ብዙ ነገር ትጠይቂያለሽ፣ ያየሽው ሁሉ ትመኛለሽ። ልጅነት በጣም ከባድ ሀያት ነው እና እኛንም ለማስደሰት እኛም በቃ የሆነ ራበን ጠማን እንዳንል የሆነ በቃ ልጆቼ እንዳይራቡብኝ እያሉ ነው ብዙ መስዋዕት የሚከፍሉት እናቶች እና ወላሂ ከባድ የሚባል መስዋዕትነት አሳልፋለች። እንደውም በቃ የሆነ ሰዓት በጣም በቃ ቻሌንጁ በጣም ከብዷት ነው ሁላ አወሊያ ትምህርት ቤት የገባሁትኝ እኔ የቲም ህፃናት ማሳደጊያ እና እዛም ገብቼ የተወሰነ አልቆየሁም። በጣም እናቴን ወዳታለሁ። Still በጣም ነው የምወዳት። ማለት ከእሷ ተለይቼ ይሄ መራቅ ምናምን አልችልም። እና በቃ የሆነ 4 ዓመት ምናምን መሰለኝ already እዚህ የተማርኩት።
አላህ ሀያቶቻቸውን ያርዝምልን።
እና በ7 ዓመቴ ነበር ወደ አወሊያ የገባሁት። እዛ የተወሰነ 4 ዓመት ምናምን ቆየሁ። እንዳልኩሽ ይሄ የትምህርቱን ጉዳይ እንጂ በጣም ከልጅነት ጀምሮ በጣም ጎበዝ ከሚባሉ ተማሪ ነበርኩኝ። አንደኛ ነበር መውጣው። ውጤት ላይ ራሱ በጣም ጥሩ ነበርኩ። አወሊያ ስገባ ደግሞ እንደ አዲስ የሆነ በቃ ሁሉን ነገር ቸል አልኩኝ። የእናት ፍቅር ምናምን አለ።
እዛው ነበር የምታድሩት ምናምን?
እዛው ነበር ማድረው፣ እዛው ነው በቃ የሆነ ኑሮም እዛው ሆነና ያለመድኩት ሀያት ለ4 ዓመት ያህል ቢያንስ እዛ ቆየው እና በጣም አልቻልኩም። የሆነ ጊዜ ጠፍቼ ሁላ ወጣሁኝና እናቴ ጋር መጥቼ ነበርና አንዴም ደግሞ በጣም አስቸግሬ ትምህርት ቤት እናቴ ናፍቃኝ ማለት ነው እና ወደ እሷ የሆነ በቃ በጣም ሳስቸግራቸው እዛ የሚያስተምሩት ድርጅቶች ይዘው መጥተው እናቴ ጋር የምትሰራበት መስሪያ ቤት ምናምን እዛ ትተውኝ ምናምን ሄዱ ምናምን ብቻ በጣም challenge አልፌያለሁ። እናቴ በጣም መስዋዕት ከፍላለች። እንግዲህ አላህ እድሜዋን ያርዝምልኝ በጤና ቆይ።
አሜን። ለምን ለአሁን ዘመን እናቶች ትልቅ ትምህርት ነው ብዬ አስባለሁ። ልጆቻችን ልጅ እያሉ አናስተውለውም። ነገ ማደጋቸውን እኛ ላይ እጃቸውን እንዲቀስሩብን ወይም ደግሞ ለእኛ እቅፋቸውን እንደሚዘረጉልን አናስተውለውም እና ትንንሽ መስዋዕትነቶችን ለልጆቻችን መክፈል እያቃተን ልጆች ሲበተኑ እናያለን። ብዙ ነገሮች አሉና ደርሰው ደግሞ ልጅ ልክ እንደዚህ ደርሶ ያን ያለፈውን ጊዜ እናትን በሀያት ኖራ እናቴ ያንን ባታረግ ዛሬ እኔ እዚህ አልቆምም ነበር ለመባል መብቃት ከምንም በላይ የሚያስደስት ነገር ስለሆነ እናት ከመውለድም በላይ ብዙ ኃላፊነት ስላለባት
በጣም እንደውም እኮ ምድር ላይ ያለው እዝነት ማለት ከአላህ በታች የእናትን እዝነት የሚያህል የለም። የአላህ እዝነት የሆነ ማለት እንደውም እኮ እናት ልጇን እሳት ውስጥ እንደማትወረውረው ማለት የፈለገ ቢያጠፋ የፈለገ ቢበደል የኔ ልጅ እኮ ምንም አላረገም ነው የምትለው እናት። ሁሌም ለልጇ ነው የምትወግነው። አላህም ባሮቹን እሳት እንዲገቡበት አይፈልግም። አላህ እጅግ በጣም አዛኝ ነው። ልክ እንደ እናት ተብሎ እንደ ምሳሌ እንኳን የሚገለጸው እናት በጣም አዛኝ ናት። ልጇን ትታ አትተውም፣ ጥላ አትጥለውም። የፈለገ ነገር ቢሆን በቃ ግን ያን ደረጃ የምትደርሰው በቃ ለልጇ በቃ የሆነ የኔ እናት እንደው በጣም ማለት የሚያጅበው ነገሯ still አሁንም ድረስ ማለት የሆነ በቃ የሆነ ችግር ተፈጠረ ሲባል በጣም ነው የምትረበሸው፣ በጣም ነው የምትጨነቀው። በቃ የአላህ እዝነት ምን ያህል ነው የሚለውን ታይበታለች። ማለት እናቴን እንደዚህ እንግዲህ አላህ የሰጠኝ ነው ይሄን አላህ የሰጠን ነው። እናቶች እንደዚህ እንዲያዝኑልን፣ እንዲህ እንዲሳሱልን፣ እንዲህ እንዲጨነቁልን የሚያደርገው የአላህ እዝነትን የምታይበት ነው። እና እናቴ እንዲህ ካዘነችልኝ አላህ ምን ያህል እንደሚያዝንልኝ የሆነ በቃ ታመዛዝኝበታለሽ። እና በጣም በቃ የሚያጅብ ባህሪ ነው ያላት እናቴ። እኔ አላህ አፊያዋን ያርዝምልኝ። አላህ እንደው በጤና በአፊያ ቆይታ ጥሩ ደረጃ ደርሰን ደግሞ የእሷን ወግ ማዕረግ እንደው አላህ ደግሞ ብሎልኝ የሆነ ሐጅም ባስደርጋት እንደዚህ አይነት ነገሮችን ባደርግ በጣም ደስተኛ። ኢንሻአላህ ደግሞ ይሳካል።
ኢንሻአላህ ሐጅ ያደርጋሉ። መልካም እናቶች በልጆቻቸው ይደርሳሉ፣ ዋጋቸውንም በልጆቻቸው መድረስ ያገኛሉ። ኢንሻአላህ ምኞታችሁ ይሳካል። ቶፊቅ ማንን ትመስላለህ? በመልክ ቤተሰብ?
ወላሂ ያው ብዙዎችም የሚሉት እኔም የሚመስለኝ እናቴን የምመስል ይመስለኛል። እናቴ።
እናት። ወደ አንተ ቤተሰብ ልምጣ።
መርሐባ።
ከልጅነት ተነሳን፣ ልጅነታችንን አየን፣ ወላጆቻችንን አየን፣ አስተዳደጎቻቸውን አየን፣ ፍቅራቸውን አየን። ፍቅር ወደ ታች ይወርዳል ይባላል።
ልክ ነው ልክ ነው።
አይደል? ፍቅር ወደ ላይ አይወጣም፣ ወደ ታች ይወርዳል ይባላል እና
ይታደሳል፣ ይወርዳል፣ ይታደሳል። እንደዛ ነገር ነው።
እንደዛ ነው፣ ወደ ታች ነው የሚወርደው። More ደግሞ ስትወልድ የቤት የእናት የአባት ምንነቱ ስትወልድ በደንብ ይገለጻል አይደል? ስትወልድ ስታገባ ምናምን። ምን አይነት አባት ነህ? ምን አይነት ባል ነህ? እስኪ የትዳር ህይወት ምን ይመስላል?
መርሐባ። እኔ የሚጠበቅብኝን ማለት አባትነትን ተወጥቻለሁ ብዬ አላስብም። ኢንሻአላህ እንግዲህ አላህ ይወፍቀኝና በጣም ለልጆቼ ተርቢያንም የማስተምር፣ በዲንም ጠንካራ እንዲሆኑልኝ፣ እኔ የምቆጭባቸውን አይነት ሀያቶችን እንዲኖሩ አልፈልግም። ምክንያቱም እኔ በቃ የሆነ በዲኔ perfect መሆን አለብኝ፣ በጥሩ ለሰዎችም ዒልምን የማደርስ፣ በቂርአቱም በተለያዩ ነገሮች ውጤታማ የሆነ አይነት ሰው መሆን ነው የምፈልገው። እና አሁንም ኢንሻአላህ ተስፋ አለኝ። ገና ለጋ ወጣት ነኝ ብዬ አስባለሁ። ኢንሻአላህ ቀናቶች ያው ገና ናቸው። እንግዲህ አላህ እድሜ ከሰጠኝ ቢኢዝኒላህ የምፈልገውን ውጤት አስመዘግባለሁ ብዬ አስባለሁ ኢንሻአላህ። ግን ከዛ አንጻር አባትነት እንዲሁ ስመዝነው እንደው ጥሩ አባት፣ በጣም ጥሩ አባት ከሚባሉ ነኝ ብዬ አላስብም።
ምን አይነት ነው እስኪ ጥሩ አባት ላንተ እንደው ስታስበው?
ጥሩ አባት ማለት በቃ የሆነ ማለት ልጆቹን በጣም በቃ የሆነ treat የሚያደርጋቸው፣ በጣም አዛኝ የሆነ በቃ ለልጆቹ ቅርብ የሆነ፣ ብዙ ነገሮችን የሚያስተካክል፣ ማለት በዲን እውቀትም የሆነ እየጀደዳቸው የሚያድጉ። በእርግጥ የኔ ልጆች አሁን አደጉ በጣም እንዲህ ምናምን ብዬ ማወራላቸው አይደለም፣ ገና ናቸው። ኢንሻአላህ ያንን አባት ለመሆን ተስፋ አለኝ። ግን ደግሞ አሁን ካለሁበት ሁኔታ አንጻር እንደው ብዙ ጊዜን ያው ከልጆቼ ጋር አላሳልፍም። ምክንያቱም የሚዲያ ሰው ስትሆኚ በቃ የሆነ የተለየ ጥሩ ነገር ለመፍጠር ስትይ መስዋዕት ታበዣለሽ፣ ጊዜዎችን ደግሞ የሆነ ሩቅ ቦታ travel ልታበዢ ትችላለሽ፣ ፕሮግራሞች ይኖራሉ። እንደዚህ እንደዚህ አይነት ተሳትፎችን ስለማደርግ ብዙ ጊዜን ከልጆቼ ጋር አላሳልፍም። ግን ደግሞ ባለኝ ጊዜ እንደምንም ያው አጣብቤም ቢሆን ከልጆቼ ጋር ጥሩ ጊዜ አሳልፋለሁ። ግን ያን ሙሉ ጊዜውን የሚሰጥ አባት ምናምን አይደለሁም። እንደዛም መሆን አልችልም። ምክንያቱም የዱንያ ሕግ ስለሆነ የሆነ በቃ መሮጥ አለብሽ። ልጆቹ ደስተኛ እንዲሆኑም እኮ አንቺ መልፋት መድከም አለብሽ። አንቺ መስዋዕት መክፈል አለብሽ። ረጅም ጊዜሽን ውጪ ነው የምታሳልፊው እና ግን ያው ከልጆቼ ጋር ጥሩ ነገር አለኝ ብዬ አስባለሁ። እንደምፈልገው ግን ትልቁን ውጤት ገና ነው። ያው ወደዛም እርምጃ ገና አልገቡም ልጆቼም፣ ገና አንደበት በደንብ አልፈቱም።
ምን ያህል ልጆች አሉ?
ሁለት ልጆች አሉ።
ስንት ስንት ዓመታቸው?
2 ዓመት ከምናምን ወር በረካ ትባላለች። የመጀመሪያዋ ሴት ናት።
ማሻአላህ ሴት ልጅ ናት።
ሁለቱም ሴቶች ናቸው።
የሴት ልጆች አባት።
ሁለት ሴት ልጆች አባት ነኝ። ሁለተኛዋ ሳራ ትባላለች። አመት ከምናምኗ ነው። Already ያው ረመዳን አምና፣ የአምናው የዚህኛው አሁን ያለፈው ረመዳን ሳይሆን አምናው ረመዳን በዛ የዛኔ ነው የተወለደችው። በረካም የሆነ ተያያዥነት አለው። ኸሚስ ምሽት አካባቢ መሰለኝ ሚስቴ በዱዓ፣ በጣም በዱዓ የመጀመሪያ ስትወልድ በጣም ዱዓ ተደርጎ ምናምን ወደ ሆስፒታል ሄደን ጁምዓ ኹጥባ ሊጀመር ሲል ነው የተወለደች። እና መጀመሪያ እንደውም ብዙ ጊዜም እናገር ነበር፣ የትኛው ስም ይመችሃል ምናምን ሲሉ መርየም ምናምን ነበር። ግን የአላህ ስራ ሆኖ በሰዓቱ like ጁምዓ የበረካ ቀን ነው። ትልቅ በቃ ይሄ ሳምንቱ ዒዳችን ነው እና የሆነ ብዙ ኸይር ነገር ያለበት ቀን ነው ጁምዓ። የጁምዓ ቀን የተከበረ፣ ከሳምንት ውስጥ የተከበረው ቀን ጁምዓ ነው እና ከዛ አንጻር በቃ ስሙም እንዴት እንደመጣልኝ አላውቅም። በረካ የሚለውን ኡሙ አይመንንም ታሳቢነት በማድረግ በቃ የሆነ ደስ የሚል ስም ወዲያውኑ እንደተወለደች ተሾመ። ከጁምዓ ጋር የተወሰነ ትስስርም ስላለውም ጭምር እና ያው ገና ናቸው ማለት ነው። አንደበት ገና እየፈቱ ናቸው ምናምን፣ ግን ያው ጥሩ ጊዜ አለ።
ደግሞ የሴት ልጅ አባት መሆን ይበልጥ ዋጋ ያስከፍላል፣ ይበልጥ ጥንቃቄ ይፈልጋል ብዬ አስባለሁ። ያስጨንቃልን ብዬ አስባለሁ። መጀመሪያ ልጆችን ስታይ ምንድን ነው የተሰማህ ነገር ውስጥ ላይ? መውለድህን ያው ጽንስ ነበሩ፣ እርግዝናው አለ። ከሴቶች ይበልጥ እንደውም ወንዶች ውስብስብ የሚሆንባቸው ይመስለኛል፣ feel ስለማታደርጉት ማለት ነው። ባል ስትሆን ምን እየተሰማቸው ይሆን? ውስጥ ላይ ምን እየሆነ ይሆን? ወጥተው ደግሞ ስታያቸው ገና መልካቸውን ስታይ የተለየ ስሜት ያለው ይመስለኛል።
በጣም የሚነዝር፣ የሚያስለቅስ፣ የሆነ በጣም ደስ የሚል ስሜት፣ አባት ሆንኩ የሆነ በቃ የማታምኚው አይነት፣ የሆነ ህልምሽ የተፈታ አይነት ነገር የሚመስልሽ ነገር አለ። በጣም በጣም ነው ደስ የሚለው። እንዲህ ማለት የሚገለጽ አይነት ደስታም አይደለም። በጣም ያስደስታል። ግን ኃላፊነቱ ከባድ ነው።
ወደ አእምሮ የመጣው ነገር ግን ምንድን ነው?
ማለት
ስታያት ልጅህን ወዲያው አእምሮ ላይ ብልጭ ያለው ነገር፣ የታየህ ነገር ምንድን ነው? ታስታውሰዋለህ?
ወላሂ ያው ማለት ምኞት ትመኛለሽ አይደለ? እኔ የሆነ ማለት አላህ የሰጠኝን እቀበላለሁ። ወንድ ይሁን ሴት የሚል ምርጫ የለኝም። ማለት የሆነ በቃ ለምን እንዲህ አልሆነም ለምን እንዲህ አልሆነም ማለት ነው። ግን አላህ ሰጥቶኝ እንደው ወንድ ልጅ ቢሆንና እንዲህ መስዋዕት የሚከፍል፣ ዲኑን የሚያገለግል፣ በደንብ በተርቢያ የሚያድግ ልጅ ምናምን እመኛለሁ። ኢንሻአላህም ይሰጠኛል። ገና ነኝ፣ ብዙ ተስፋ አለኝ እና ከዛ አንጻር ያን ነበር የምመኘው። ሴት ልጅም ብትሆን ልክ እንደ መርየም አድርጌ ማሳደግ፣ እንግዲህ ጥብቅ እንድትሆንልኝ፣ በጣም እንግዲህ ጠንካራ እንድትሆን፣ አላህን የምትፈራ፣ አላህን የምትወድ ሆና እንድታድግልኝ እፈልጋለሁ እና ኢንሻአላህም ቢኢዝኒላህ አላህም ያግዘኛል። ምክንያቱም ወለዚነ ጃሀዱ ፊና ለነህዲየነሁም ስላለ ኢንሻአላህ እኛ ጅሁድ እናደርጋለን፣ ሰበቡን እናደርሳለን፣ አላህ ደግሞ ያግዘኛል ብዬ አስባለሁ። እና feeling ኡ ትንሽ ይከብዳል፣
በጣም።
ግን በጣም ነው ደስተኛ የሆንኩት።
በጣም።
ምክንያቱም ይሄ የልጅ ምርጫ አንዳንድ አባቶች አሉ።
ልጅ ሆነህ ደግሞ ልጅ ስታገኝ።
አዎ፣ ልጅም በልጅነት።
ልጅ በልጅነት።
በጣም የዛሬ አንድ 3 ዓመት በፊት ነው already። እና በእርግጥ ያው እንግዲህ maybe ጥያቄዎች እየቆዩ የሚጠይቁት የሚያብራሩት ነገሮች ካሉ እዛ አካባቢ የምመልሳቸው መልሶች ይኖራሉ ኢንሻአላህ።
ቶፊቄ፣ ትዳር ውስጥ ከመግባት በፊት ስለ ትዳር የምታስበው የነበረ እይታና ከገባህ በኋላ ደግሞ የገጠመህ ነገር፣ ያየኸው ነገር ተቃርኖ ነበረው? አንድነት ነበረው? ምን ነበረ የነበረው አንድነትና ልዩነት?
በእርግጥ ትዳር ያው አንዳንዴ ሰዎች በጣም ጀነት አድርገው የሚናገሩት ነገር አለ። ማለት አይደለም አይደለም፣ ግን ዱንያ ላይ ነው ያለ ነው። ማለት ዱንያ ላይ እስከሆንሽ ድረስ challenge ኦች ይኖሩታል። እነዛን ነገሮችም ሰዎች brief አድርገው ሰዎች ትዳር ውስጥ ከመግባታቸው በፊት እነዚህ ነገሮች ሊገጥሙ ይችላል፣ እንዲህ አይነት ነገሮች ይኖራሉ እና አይምሮን ready አድርጎ እንዲገባ ለብዙ ወጣቶች እንደው የምመክረው ምክር ይሄ ነው። አንድ ትዳር ጀነት ነው፣ ግን አንዳንዴም ወደ የተወሰኑ ፈተናዎች ይኖሩታል። ዱንያዊ እስከሆነ ድረስ በጣም ፈተናዎች አሉ። በጣም የሚያስደስቱ ነገሮች አሉት። እንደው በ percent ገለጸው ብባል 75 እና ከዛ በላይ የሆነው percent በጣም አስደሳች እና ጣፋጭ የሆነ ሀያት ነው። 25% ግን አዳጋች የሆኑ ፈተናዎች አሉት። ያንን ደስታውን የሚፈታተኑ፣ ደስታውን ወደ ሀዘን ሊቀይሩ የሚችሉ ፈተናዎች አሉት። እነዛን ፈተናዎች ደግሞ በምን አይነት መልኩ ማለፍ አለበት፣ እንዲህ ነገር ሲገጥመው ምንድን ነው ማድረግ ያለበት የሚሉትን ነገሮች challenge ኦችን ካሁኑ ሰዎች እንዲያውቋቸው፣ ready እንዲሆኑባቸው፣ አይምሯቸውን እንዲያዘጋጁ እኔ እመክራለሁ እንደ ሀሳብ። ምክንያቱም ብዙ እንደውም የትዳር ፍቺዎች የሚገጥሙት ብዬ የማስበው አንደኛ ያው የመብሰልም ጉዳይ ይመስለኛል። ትንሽ የተወሰነ መብሰል አለበት ብዬ አስባለሁ። አንድ ሰው መድረስ ብቻ ሳይሆን መብሰል ማለት በቃ ለአቅመ ትዳር ይሄ ሰው 18 ዓመት ወይ የተወሰነ ዓመት ሞልቶታል ማግባት አለበት ብዬ አላስብም። ምክንያቱም ኃላፊነት ለመሸከም ብቁ ነው ይሄ ልጅ? ይችን ሚስቱን የሚወዳትን ልጅ የሚወዳትን ሚስቱን ባለቤቱን በኃላፊነት ተሸክሞ እሷን ለማስተዳደር ብቁ ነው ወይ? የሚመጡበት challenge ኦች አሉ። የቤት ኪራይ፣ እነዚህ ነገሮች ያው ትልልቅ የቤት ስራዎች ናቸው እና እነዛን ነገር ለመወጣት ደግሞ እሱ ብቁ ነው ወይ? ጥሩ የስራ አማራጭ አለው ወይ? ለማስተዳደር ብቁ ነው ወይ? እንዴት ነው ኃላፊነትን ይሸከማል የሚለውን ነገር መጀመሪያ ready ሳይሆን ከገባ ትንሽ ሊከብደው ይችላል። ያው ግን አላህ ደግሞ ቃል ገብቷል። ያው በሐላል መንገድ ለሚገቡ ሰዎች ነገሮችን ሊያገራላቸው ሊያግራራላቸው አላህ ቃል ገብቷል። ወጀዐለ በይነሁም መወደተ ወረሕማ፣ እዝነቱም አለበት። የአላህ እዝነት ያለበት ሀያት ነው ትዳር ማለት። እና በእርግጥ ሁሉም ነገር በሰው ልጅ አይምሮ ይስተካከላል ማለት አይደለም።
ልክ ነው።
አላህ ሲያገራው ነው፣ አላህ ሲያበጀው፣ አላህ ሲያስተካክለው እንጂ ሰዎች እንደዚህ ጥሩ ስለሆኑ ብቻ አይደለም ትዳር የሚያምርላቸው። የአላህ ተውፊቅ፣ የአላህ ፍቃድ፣ የአላህ መሻት ይፈልጋል። ግን ደግሞ እነሱም ደግሞ ሰበቡን አደርሰው ለዛ ነገር ready መሆን አለባቸው ብዬ አስባለሁ። የተወሰነ በቃ ትዳርን እኔ የማይበት የነበረው image እንዳልኩሽ ጀነት ብቻ አድርጌ ነበር። በቃ ሀያቱ በቃ ሁሌም ደስታ፣ ምንም አይነት መከፋት ምናምን፣ በቃ በፍቅር ብቻ እንዲህ የሚባሉ ሀያቶችን የምትኖሪ ይመስልሻል። ግን የሆነ ሀያቱ ሁሌም ማርዬ ፍቅርዬ አይኖርም። አንዳንዴ እንትናዬም ልትባል በስም በስምም ልትጠራሪ ትችላለች። አንዳንዴ የሆነ
ስምም ላይጠራበት ቀኖች
ልክ አሉ እኮ ረሱል ሰለላሁ ዐለይሂ ወሰለም አይሻን በአይሽ መሰለኝ ብለው አቆላምጠው ምናምን መሰለኝ አይደል የሚጠሯት። የተወሰነ ቅያሜ እንዳላቸው እንደተከፉባት የምታውቀው በስሟ በ normal ስሟ ይጠሯት ነበር የሚል ነገር አለ። ወላሁ አዕለም። እና እነዚህ ነገሮች ይኖራሉ ትዳር ላይ፣ እንኳን ትዳር ላይ አይደለም እርስ በርስ ትጋጫለህ። ከራስሽ ጋር ራሱ እኮ አንዳንድ የማትግባቢያቸው አይነት ሀያቶች አሉ። እና እነዛን ነገሮች ደግሞ እንዴት አስታርቀሽ እንዴት ተግባብተሽ በጣም መግባባት መቻል አለብሽ። ከትዳር በፊት ትውውቅ ምናምኑ እንዳለ ሆነው መግባባት ደግሞ ይሄ አይምሮ ለአይምሮ ወይም ደግሞ ሀሳብ ለሀሳብ የምትግባቢው የምትነጋገሪው አይነት ሰው መሆን አለበት ብዬ አስባለሁ።
የምታገባውን ሰው personality ከአንተ personality
በደንብ የሚመዛዘንና የሚቀራረብ መሆን አለበት። አንዳንዴ ውጫዊ life ከትዳር በፊት የምትገቢበት የተወሰነ የመግባቢያ time ኦች እንደው የሆነ አትቀልድ አትበይኝና የውሸት life ኦች ይመስሉኛል። ምክንያቱም ብዙ ነገርን ያን ሰውዬ ደስ እንዲለው የተለያዩ የሚያምሩ ስነ ምግባሮችን ልታመጪ ትችላለሽ፣ ወይ ደግሞ ሊያመጣ ይችላል፣ ልታመጣም ትችላለች።
በትክክል።
በቃ እቺ ልጅ እኮ ሁረል አይን፣ ይሄ ልጅ እኮ በቃ የጀነት ምናምን ብለሽም ልክ በሀያት ደግሞ ሀያት ላይ ስትኖሪ የተወሰኑ የማታውቂያቸው አዳዲስ የሆኑ ነገሮችን ታያለሽ። በቃ እንዲህ አይነት ሰው ማን ነው ምንድን ነው ከየት ነው ምናምን ልትይ ትችያለሽ። ያን ሰው እንዴ እቺ ልጅ ገና ሳገባት የነበረችው ልጅ ናት ራሷ ሚስቴ ናት ምናምን ብለሽ ልትጠራጠር ይችላል። እና ወደ ትዳር ሀያት ውስጥ ወደ ትዳር ህይወት ውስጥ ከመገባት በፊት ቢያንስ ቢያንስ ያን ሰው ማጥናት የሚባለው፣ በነገራችን ላይ ዲናችንም እንደዛ ነው የሚያዘው። ያው እኛ አንገፋበትም እንጂ ያን ሰው personality ውን እንደውም ትዳር ውስጥ ከመግባቱ በፊት ስለዛ ሰው መታወቅ ባለበት መንገድ ጥግ ድረስ ሄዶ ይወቅ፣ እሷም ትወቅ ነው። እንዴት የግድ እኮ እሱ ጋር ብዙ ጊዜዎችን ወይም የማይሆን የሐራም life እያሳለፈች አይደለም። ቢያንስ በተለያየ መንገዶች ስለሱ ከሰዎች፣ ከወንድሞቹ፣ ከጓደኞቹ፣ ከምናምን በሰው በሰውም ቢሆን ጥናት እያደረገች ያ ሰው ለእኔ እንዴት ነው? ምክንያቱም ፍቺ በጣም ከባድ የተጠላ ግን ሐራም ያልሆነ ነገር ነው።
የተጠላ ነው፣ አላህ አይወደውም። ግን ደግሞ አማራጭ ከሌለሽ ደግሞ የግድም የሆነ ነገር ነው። ግን ደግሞ ያ ነገር ላይ እንዳትደርሺ first ማድረስ ያለብሽን እነዚህ ክፍተቶች የሚመጡት እኮ በማታውቂያቸው እንዴ እንዲህ ነው እንዴ ምናምን እያልሽ እኮ ነው ወደ ፍቺ እንድትሄጂ የሚያደርግሽ እኮ ነገሮቹ በጣም ሲብሱብሽ ነው አይደል? ያ ነገር እንዳይመጣ first መጀመሪያ ያለውን ነገር የቤት ስራውን መጨረስ አለበት ብዬ አስባለሁ። እና ከዛ አንጻር ብዙ ሰዎች ትዳር ላይ የሆነ ዝም ብለው ዘው ነው የሚባለው። የተወሰነ ትውውቅ ይኖራል፣ አየር በአየር እንደዚህ በስልክ በምናምን የተወሰነ የፍቅር ንግግሮች የምናምን ምናምን ያልፉና ከዛ ነው ትዳር ውስጥ ልክ ሲገቡ የቤት ስራ ብዙ ያልተሰሩ የቤት ስራዎች ያልተላመድሻቸው ባህሪዎች ምናምን ይመጣል፣ እንግዳ ይሆኑብሻል። እና ያን ለማስተካከል በተለያየ መንገድ የግድ ቀጥታ ፊት ለፊት ከሰውየው ጋር ላትገናኝ ወይ ከልጅቷ ጋር ላይገናኝ ይችላል። ግን ስለ እሷ ከቤተሰቦቿ ከጓደኞቿ በከምን ከምን አጥንቶ ሀያቱም ያማረ ይሆናል። Family መጠናት አለበት። Family ለ family ያ family እንዴት ነው፣ ቤተሰቡስ እንዴት ነው? ምክንያቱም ትዳር እኔ እሷን ሳገባ ሚስቴን ሳገባ ቤተሰቧንም ጭምር ነው እኮ አገባው የሚባለው። ማለት ቤተሰቧን ቤተሰቤ፣ እናቷን እናቴ፣ አባቷን አባቴ አድርጌ ለመያዝ ነው ትዳር ውስጥ የምገባው እና ያ ሁሉ process ሳይደረግ ነው ብዙ ጊዜ ትዳሮች የሚገቡት። ለዛ ነው ፍቺዎች በቅርብ ጊዜ እንዲ አሁን እኮ ተጋብተው እንደ እኔ የሆነ ትዳርም ሰምቻለሁ ማለት በተጋቡ ከኒካቸው በ3 ቀን ነው በምናምን ቀን ተፋቱ ምናምን። አሁን ይሄ ለእንትንም የሆነ ማለት ለአቅልም የከበደ ነው።
በጣም
ምንድን ነው እንዴት ተጋቡ ሁላ የምትይው አይነት ትዳር ነው። እና እንዲህ አይነት ነገሮች የሚፈጠሩት ቀድመው የቤት ስራዎች ስላልተሰሩ ነው አስባለሁ። እና ትንሽ ዘለዘልኩት ይሄ ጉዳዩን።
ጥሩ ነገር ነው ያነሳልን። እዚህ ላይ እኔ ራሱ እንደውም ከቤተሰብ ጋር ስታነሳው ልጅቷ በጣም አቅም ያለው ቤተሰብ ልጅ ነበረች እና ከአንዱ ልጅ ጋር ያው ተዋደው ተጋቡ። 2 ወር 1 ወር አካባቢ እና በፍጥነት በፍጥነት ጥለሽው ነይ ነው የተባለችው።
አጀበን።
በፍጥነት በቃ ምንም ምንም ቤተሰብ ማለት ነው ምንም recognition ምንም ነገር የለም። በ24 ሰዓት ውስጥ ጥለሽ ቤትሽ ነይ ተብሎ ያፋቱ ቤተሰቦች አውቃለሁ። ልጃቸውን ያፋቱ ማለት ነው። በጣም ወጣቶች ናቸው ሁለቱም። ያው እንደዚህ አይነትም እና ቤተሰብ ማወቅ የቤተሰብን ምንነት ለትዳር ያለው አመለካከት
አንድ እሱ በነገራችን ላይ
ቤተሰብ ራሱ ለትዳር የሚሰጠው
ግምት ለትዳር የሚሰጠው ግምት አንድ፣ ሲቀጥል ደግሞ ትዳርን እንደው ረሱል ሰለላሁ ዐለይሂ ወሰለም ከገለጹት በላይ የሚገልጸው ነገር የለም ብዬ አስባለሁ። ምክንያቱም የሰው ልጅ ሲመርጥ ምርጫውን እንደ ምርጫ ማድረግ ያለበት ዲኗን የመረጠ እንደው በቃ የመጨረሻ ትልቁ ምርጫ ወንዱም ይሁን ሴት ዲኑን የመረጠ ዲኑን አላህን ፈሪ የሆነ ይሄ ልጅ ስነ ምግባር የአላህን ትእዛዝ የሚያከብር አኽላቅ ያለው ማለት ተራ ተራ ነገር አይደለም። ይሄ ለምሳሌ ይሄ ልጅ እንዲህ በቃ እንደዚህ የሆነ ስላየሽው እንደዚህ በቃ art ምናምን ቲቪ ላይ ምናምን ስለታየ ብቻ አይደለም።
ቶፊቅ እዚህ ጋር አያይዘህ እንደውም እንድትመልስልኝ የምፈልገው ለምሳሌ ብዙ ወንድሞቻችን አሁን ለብሶ አረብ ሀገር ላይ የተለያዩ ቦታዎች ላይ የምንሰማቸው ነው። ዲናቸው ላይ በጣም ጠንካራ የቀሩ የሚሰግዱ አላህን የሚፈሩ የሚባሉ ሚስቶቻቸው ላይ ግን በጣም ጨካኝ የሆኑ በጣም ሚስቶቻቸው የሚያሰቃዩ በጣም ሴቶች የሚያሰቃዩ ሰዎች ብዙ እያየን ነው፣ ብዙም እየሰማን ነው በዚህ ጉዳይ ላይ ማለት ነው። እሱ አላህን ይፈራል፣ መስጂድ ነው ይቀራል፣ ያቀራኛል፣ ምን ይለኛል፣ አህላቅ ያልከው ነገር አብረህ አያይዘህ እንትን
በነገራችን ላይ ሁላችንም አላህ ይወፍቀን። ስነ ምግባር በጣም ረሱልም ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላላችሁ ነው እና ስነ ምግባር በላጩን ድርሻ ይወስዳል። ከምንም በላይ ስነ ምግባር ትልቁን ድርሻ የሚወስድ ነው እና ስነ ምግባር የሌለው ሰው እንኳን ትዳር ውስጥ አይደለም ከራሱም ጋር ይግባባል።
በጣም
አኽላቅ በጣም ትልቅ ቦታ አለው እና ይሄ ሰው እንደዚህ እንዲህ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ኸይሩኩም ኸይሩኩም ሊአህሊ አይደለ?
ማለት አላህ ያድርገን። በነገራችን ላይ እኔ እኖርበታለሁ ምናምን ምናምን፣ ይሄ ያው ኢንሻአላህ እንግዲህ አላህ ያስተካክልልን ያበጅልን። ሀያታችን ላይ ብዙ አይነት ክፍተቶች ይኖራሉ። እኔ በጣም እንዲህ ነኝ ምናምን ብዬ ማወራ አይነት ሰው አይደለሁም። የሆነ ሆኜም ላልገኝ እችላለሁ። ሁሉም ሰው ክፍተቶች ይኖሩበታል፣ ድክመቶች ይኖሩበታል። በዒባዳው እንደበረታው ሁሉ ግን አኽላቁም ላይ በደንብ መልፋት አለበት፣ መጣር አለበት፣ ማስተካከል መቻል አለበት፣ ሰበቦችን ማድረስ አለበት። አልችልም፣ አይለወጥም የሚሉትን ነገሮች መጣል አለበት። እና ይሄ ሰው እንደዚህ አላህን ፈሪ፣ አላህን ፈሪውን የምትለይው እኮ ይሄ ሰው አላህን ፈሪ ነው ስለተባልሽ ብቻ አይደለም እኮ አይደለ? አንዳንድ ሰዎች የሆነ በቃ ቂራት የሚያቀራ ስለሆነ ብቻ፣ እንደዚህ የሆነ ቦታ ላይ ምናምን ስለታየ ብቻ ይሄ ሰው እንዲህ ነው እንዲህ ነው ብለን የምንወስፈው አይነት ሰው አይደለም። እንዴት ነው ይሄ ነው እኮ የሚጠቅመው። አሁን የምልሽ ያን ሰውዬ አሁን ልጅቱ maybe ያገባችበት ጊዜ እንዲሁ ባየችው ነገር ነው፣ እሷ ባጠናችው መንገድ ነው። በሌላ መንገድ ማጥናት አለባት። በሌላ እንዴ ይቺ ልጅ ይሄን ባሏን ወይም ደግሞ በጣም በቃ አላህን ፈሪ ነው ብላ ያወቀችውን ባሏን ያገባችበት መንገድ በይበልጥ ስለሱ ላታውቅ ይችላል። እሷ በገመተችውና ባየችው ነገር እንጂ ጥናት አድርጋ ላይሆን ይችላል። ምክንያቱም ለዛ ነው ቀድመው የቤት ስራቸውን መጨረስ አለባቸው ብዬ የምለው። መጠናት ባለበት መልኩ ስለዛ ሰው ብዙ ነገሮችን ማጥናት ስለ እሷም ቢሆን ማለት ነው። ምክንያቱም ውጪ ማሻአላህ የሆነ ቦታ አውዙ ቢላ የምትባል ወይ እንደዚህ ቤት እኮ ማሻአላህ ነው፣ ውጪ ደግሞ የሚባል አይነት ሰው ያለ እኮ አይደለ? ለቤተሰቡ ቀጋ ነው፣ ለውጭ አልጋ ለቤተሰብ ቀጋ የሚባል አለ። እና እንዲህ አይነት የሆኑ ብዙ አይነት ሰዎች አሉ እና በብዙ አይነት መንገድ ስለዛ ሰው ማጥናት መቻል አለባቸው። እሷም እሱም መጠናናት መቻል አለባቸው። አላህን ፈሪውን የሚያውቀው ደግሞ አላህ ነው አይደለም?
በትክክል
ማን አላህ ፈሪ ነው፣ ይቺ ልጅ እኮ አላህን ፈሪ ናት ብዬ በእርግጥ የሆነ ሰው አማኝ ነው ሙእሚን ነው ብላችሁ መስክሩለት የተባለው ወደ መስጂድ ሲመላለስ እንደዚህ ኸይር ነገር ላይ ሲሳተፍ ሙእሚን ነው ልትይው ትችላለሽ። አላህን ፈሪ ነው የሚለውን ድርሻ ግን የምታውቂው አላህ ዘንድ ነው አይደለ? ምንድን ነው إن أكرمكم عند الله أتقاكم ይላል አይደለ? አላህ የበላጫችሁ የተሻለው ይበልጥ አላህን ፈሪ የሆነውን ነው አይደለ? ያንን ግን የሚያውቀው ማን ነው?
አላህ ራሱ ነው።
አላህ ነው። የውስጥ አዋቂው እሱ ነው። እሱን የሚፈራውን እሱን የሆነ በቃ የአላህን ፍራቻ አለው ብለን የምንወስፍለት የዛን ሰውዬ በፍጹም ነው የሆነ በቃ በእኛ image አይተን የምንገምተው አይነት ነገር አይደለም እና ዱዓ ማድረግ ነው ማለት ነው። ያን አላህን ፈሪውን እንዲሰጠን ዱዓ ማድረግ፣ ሰበብም ማድረስ፣ ከዛ ደግሞ እንግዲህ የተወሰነ እንቅስቃሴም አድርጎ ወደ ሀላሉ መግባት ነው። ከዛ በፊት ያልነበሩ የቤት ስራዎች ስላልተጨረሱ ናቸው። እንዲህ ነው ይሄ እኮ እንደዚህ ከገባን በኋላ እንደዚህ እኮ ቁርአን ቀሪው እንዲህ ሆነው እንዲህ ሆነው ምናምን። በነገራችን የሰው ልጅ ፍጹም አይደለም። كل بني آدم خطاء፣ كل የአዳም ዘር የተባለ ሁሉ ይሳሳታል፣ ግን ደግሞ ይታረማል። የተሻለውና በላጩ ደግሞ ምንድን ነው? كل بني آدم خطاء وخير الخطائين التوابون፣ ተመላሹ ተጸጻቹ ነገን ድጋሚ ማያጠፋው የሚያስተካክለው እና መመካከር፣ መወያየት፣ በግልጽ መነጋገር። ይሄን ደግሞ ቀድሞ ከመግባት በፊት መጨረስ ያለበት እምልሽ ይሄ ነው። እና ትዳር ላይ ከተገባ በኋላ ነው እነዚህን የቤት ስራዎች ድጋሚ የሚሰሩት። ለዛ ነው ድጋሚ የቤት ስራ ላይ የቤት ስራ እየሆነብን ነገሮች የሚጠላለፉት።
የምናገባውም ሰው መሆኑን ማወቅ ትልቅ ነገር።
በደንብ
ሰው ነው የምናገባው፣ መላኢካ አይደለም፣ ወይ የምናየው መልኩንም አይደለም፣ ከላይ ያየነውንም ገንዘቡንም አይደለም፣ ሰው ነው።
ግልጽ ነው።
ሰው ደግሞ የራሱ የሆነ ድክመት፣ የራሱ የሆነ ደካማና መጥፎ ጎኖች፣ የራሱ የሆነ ጥሩ ጎን ስላለ ወንዱም ሴቱም የሆነ ነገር ሲያይ okay ሰው ናት፣ ሰው ነው ይሄ ነገር በትክክል።
መተራረም፣ መወያየት።
ቶፊቄ በጣም ቸኩሏል ለማግባት የሚሉ ሰዎች አሉ። በፍጥነት ነው ያገባኸው እንደ ለወጣቱ ከዚህ አንጻር ምን ትላለህ?
ብዙ ሰው still በጣም የሚያስቀኝ ብዙ ሰው አንዳንዱ እስካሁን ማግባቴን ሁላ ማያውቃል። ስቃለሁ ማለት ስሰማ ማለት እንዴት ሁለት ልጅ በልጅ እንደ ይህን ሁሉ ስ post እንኳን እላለሁ፣ ማለት እንዴት አያውቁም እላለሁኝ። እና በእርግጥ ለማግባት ፈጥኗል የሚለውን እኔም አምንበታለሁ። የፈጠንኩበትም ግን reason አለኝ። ምክንያቱም በጣም ከባድ ፈተና ነው ይሄ art ላይ ስትሳተፊ ከትዳር በፊትና ከትዳር በኋላ ያለው life በጣም የተለያየ ነው። ከማግባቴ በፊት በጣም ብዙ challenge ኦች ነበሩ። በጣም ያው እንዲህ እንዲህ ብሎ ማውራቱ ላይጠቅም ይችላል። ብቻ እንስቶችም ይፈትኑሻል።
በጣም።
ያው የትዳር ጥያቄም ሊኖር ይችላል። ብዙ እህቶች ሊጠይቁሽ ይችላል ምናምን፣ ምርጫ ውዝግብ ውስጥ ትገቢያለሽ። አንዳንዱ ደግሞ ወደ ፈተና የሚያስገቡ አይነት እርምጃዎችንም እንድትራመጅ የሚያደርጉ አሳሳች የሆኑ አካሄዶች አሉ። ወጣት ነኝ። ስለዚህ በቃ እንዲህ አይነት የሆነ የማይሆን አወዳደቅ ከመውደቄ በፊት ወይ መጥፎ ነገሮች ላይ ከመውደቄ በፊት ትዳርን መግባት አለብኝ በሚለው ውሳኔ ወስኜ ነው ያገባሁት። እንደተባለውም ያው መፍጠኔ የተወሰነ challenge ኦች አድርጎብኛል። ብዙ ነገሮች ስለ ስራ አላውቅም ነበር። ትዳር ባገባሁበት ሰዓት ገና ተማሪ ነኝ። የስራ ምንነት ራሱ አላውቅም ነበርና እንዲሁ ደግሞ ዲናዊ ላይ ስትሳተፊ የሆነ የገንዘብ ትኩረት የሌለው ስራ ስለሆነ የምታገኝበትም መንገድ ይሄ ገንዘብ የሚባለውን ነገር የምታገኝበት መንገድም የለም። ከዛ አንጻር በጣም challenge ነበረው።
በጣም።
Already ባለቤቴም ያው እንግዲህ አላህ ይጠብቃት፣ በጣም ምርጥ ባለቤት፣ በጣም ታጋሽ፣ በጣም ዝምተኛ። የኔና የእሷ ባህሪ እንዲህ ምንድነው የሳንቲም ገጽታ ነው የሚባለው። አዎ፣ እሷ በጣም ዝምተኛ፣ በጣም በቃ የተረጋጋች፣ ሰው ቶሎ አትለምድም ማለት ምንድን ነው የሚባለው?
ጭምት ይገልጻታል።
አይደለም፣ ሰው እስክትግባባ የተወሰነ ጊዜያት ይፈጅባታል። ስትግባባ ደግሞ በጣም ነው በቃ የምትግባባው፣ እንደኔ ናት። እኔንም አንዳንድ ሰዎች የሚገልጹብኝ ሁኔታ አለ። በቃ በጣም ኮስታራ፣ ኩሩ ምናምን
ከርቀት ሲቀርቡ ግን እኔም እንደዛ ነበር ማሰብክ።
አሽካባጭ። ግልጽ አደረኩት።
ወላሂ ሳገኝህ ሳቅህና ከርቀት የነበረኝ ምልከታ 100% ነው የተቀያየረው።
በጣም። እና ያንም የማደርግበት ምክንያት አለኝ። ለምን ካልሽኝ አንዳንድ ሰዎች በጣም በቃ የሆነ ተጫዋች፣ እኔ በነገራችን በጣም ቀልደኛ ነኝ። ያው ዛሬ እየተገረምሽ ነበርና በጣም እጫወታለሁ። በጣም በቃ funny ነኝ። ሰዎችን ማስደሰት ይበልጥ ያስደስተኝ ባህሪ ይሄ ነው። ሰው ሲደሰት እደሰታለሁ፣ ሰው ሲስቅ እደሰታለሁ፣ ሰው ሲደሰት እደሰታለሁ እና መሳቅ ያስደስተኛል። ጨዋታዎች ምናምን ካገኘው ሰው ጋር ቶሎ ነው sociable የምሆነው። ግን ያን environment እስካገኝ የተወሰነ አስቸግራለሁ። ለምን አንዳንድ ሰዎች እንደዚህ በጣም open mind ሆነሽ open በቃ ለሰዎች እንደዚህ ግልጽ እና ተጫዋች ምናምን ስትሆኝ ይንቃሉ። በጣም ንቄት አለባቸው። አውርደው የማየት የሆነ በቃ ይሄ ሰው ቁም ነገር ይሄ ሰው ቁም ነገር የለውም፣ ይሄ እንደዚህ ነው ምናምን ብለው ያሉ፣ ግን ለነሱ ክብርና ለነሱ በጣም ውዴታ ኖሮሽ እንደዚህ እንደሆንሽ ያን ቦታቸውን ያጣሉ።
ልክህን ያሳጣል።
የሰጠሻቸውን ቦታ ሲያጡ አንቺም ለምን የሚለው ነገር ውስጥ ስለምትገቢ ከዚህ ነገር ይልቅ የተወሰነ ረጋ ብለሽ ስትጣጣሚ ጥሩ የአንቺን environment የሚረዳሽ፣ ይሄ ሰው እኮ ተጫዋች ነው ቁም ነገርም አለው ብሎ የሚያምን ሰው ጋር ትጫወቻለሽ፣ ትቀልጃለሽ ምናምን። እና ያን environment እስክታገኝ ሚስቴም የተወሰነ ሰው ጋር ባንዴ ቶሎ አትገባም። ከተግባባች ግን በጣም ያው sociable ናት፣ በጣም በቃ ተጫዋች ናት ምናምን፣ በጣም ቀልደኛ ናት ምናምን። እና ሚስቴም ይሄን የትዳሩን challenge እሷ አደፋፍራኝ ነው እንደውም የገባሁት። በቃ በጣም መንገድ አቀለለች። ለብዙ እህቶች እንደውም እንደ ምሳሌ የምትሆን ሚስት ናት። ምክንያቱም ብዙ እህቶች ይሄ የሀላል ነገርን የማግራራት ነገር የላቸውም። ወላሁ አለም፣ አሁን ዘመናችሁን አላውቀውም ማለት አሁን እንደውም ትንሽ ሳይጠነክር አይቀርም ማለት ሀላል ነገርን ማግራራት በጣም በቃ ወሳኝነት አለው፣ ቤተሰብም ጭምር።
አሁን እንደውም ብሷል።
ምክንያቱም ቅድም ያልኩሽ የቤት ስራዎች እንዳሉ ሆነው የልጁም ደግሞ ለአቅመ
ትዳር
ትዳርና ለአቅመ ኃላፊነት ብቁ መሆኑ እርግጥ ከሆነና ያን ሰው ካመኑበት ገሸሽ ለሸሽ የሚለውን ይሄ ረጅም ጊዜ የሚፈጀውን ነገር ቢያሳጥሩ እላለሁ። እኔ ወላሂ ባለቤቴ መህሯን ቁርአን አድርጋ ነው ያገባችኝ።
ማሻአላህ።
ወላሂ ነው የምልሽ። ቤተሰቦቿ በአንዴ እንደሄድኩ ነው ኒካሁን ፍቃድ ያደረጉልኝ። ይሄ ማለት ብዙ process ኦች አላለፍኩም። እንደው አልሐምዱሊላህ።
እንደ ወጣት
እንደ ወጣት እንደ ጊዜው ያው ከአንጻራዊ ስታስቢው ምናምን ሺ ምናምን እንትን ምናምን ያው ካለው ነባራዊ ሁኔታ አንጻር እኛ አሁን ሀገር ውስጥ እንዲህ አይነት ብር ተመድቦ የሚገባ ትዳር በእርግጥ ለእንስቶች ይገባቸዋል አይገባቸውም ምናምን መህራቸው በተቻለው መጠን ቢገዝፍም ቢሰጣቸውም ይገባቸዋል። ዞሮ ዞሮ ግን ትዳር ውስጥ ነው የሚገቡት። አብረው ነው የሚኖሩት።
ሲመስል ደስ አይልም።
እንዴ ምንድን ነው? የት ሊወስዳት ነው? አብረው ሊኗኗሩ፣ አብረው ሀያቷን ሊያሳምርላት፣ ሀያቱን ልታሳምርለት ነው የሚገቡት። ስለዚህ ዞሮ ዞሮ እንደውም ቢቻል ቢቻል ለነሱ የሆነ facility የስራ አማራጭን ነገሮችን አድርገው ሐላልን ቢያገሩት። ምክንያቱም ሐራም ነገሩ በጣም ገርቷል አሁን ላይ። በፊት ያው በፊት በፊት በእኛ ዘመን
ያው ነው ከዚህ ዘመን ብዙም አራቅም ስታገባ ራቀብህ እንጂ።
እንደው ማለት በልጅነታችን ጊዜ በታላላቆቻችን ጊዜ የሆነች የሚወዳትን ልጅ ለማግኘት ያለው process በጣም የሚያስቅና አጃኢብ የሆነ ነው።
ቤተሰብ ታፍራለህ፣ የጎረቤት ሰው ታፍራለህ።
ማፈሩን ተይው፣ ደብዳቤ ጽፈሽ እሷ ጋር እስኪደርስ ያለው process ስ፣ የእሷ መልስስ እና ብዙ ጭንቀት አለው።
ስንት ጣጣ አለው።
ሀላሉ ነገር በጣም ከባድ ነበረ በፊት በፊት ሐራሙ በጣም ከባድ ነው። አሁን ግን ዘመኑ ገራ፣ ሐላሉ ከበደ፣ ሐራሙ ገራ። ምክንያቱም የሆነች ሴትን ለማግኘት የሆነ ሰው የሆነ እንደምንም ተፍተፍ ብሎ ስልኳን አገኘ ማለት አስጨረሰ ማለት ነው ጉዳዩ ማለት ወደ መጥፎ ጉዳዮች ላይ ለሚሻ ሰው ቀላል ሆነ።
መጥፎ ነገር ለሚሻ ሰው
ቴክኖሎጂው በጣም በቃ እንደ ምንድን ነው እንደ ራስ ቀርቧል። በቃ ይሄ ፊት ለፊት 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 እንደምታወሪው አይነት ነገር ሆኗል። ቴሌግራም ውጭም ያለ ሆኖ ቢሆን የትም ዓለም ላይ ሆኖ ሐራም ነገሩ በጣም በቃ ገራገር ሆኗል። ስለዚህ ሐላል የሚፈልግን ሰው ብዙ ባያለፉት፣ ብዙ ተአብ ባያረጉበት፣ በቃ የሆነ ተራራ እንደ መውጣት እንዳይከብደው ባያረጉበት እና አግራርተው ቶሎ ብለው ወደ ሐላሉ መንገድ እንዲሰተሩ ቢያደርጉ፣ ያመኑበትን ሰው ካገኙ በኋላ ባያለፉ ጥሩ ነው እላለሁ።
የመሰተር ነገር
እና ሚስቴ ለዚህ ተምሳሌት ናት። አላህ ይጠብቅሽ ሚስቴ፣ በጣም ነው የምወድሽ።
አላህ ይጠብቃት። አላህ ሀያታችሁን አርዝሞ በጣም የተሳካ አያቶች ቅድመ አያቶች ያደርጋችሁ ኢንሻአላህ። ግን እዚሁ ጋር እያይዘክ ቶፊቄ ከሷ ገልጸሃታል ብዙ ማለት ነው። በጣም smart የምትለው ሁሌ የምትገረምበት የሆነ ነገር ንገረን እስኪ። ብዙ ቦታ ማታገኘው እሷ ጋር በዚህ ጉዳይ ላይ በጣም ነው ይሄ ባህሪዋ ይገዛኛል፣ ይሄ ነገሯ የምትለው ከማግራራቱ ከቅድሙ መተህልናል። ግን እንዲህ አንተን እንዲህ ወደ ከፍታው እንድትመጣ ያደረገ ነገር ይኖራል ብዬ አስባለሁ።
ወላሂ በጣም ታጋሽ ናት። ታጋሽነቷ ምክንያቱም የሚዲያ ሰው መሆን ትንሽ ከበድ ይላል። ያው maybe comment ም ላይ የተለያዩ ቦታዎች ላይ የሆኑ አይነት አስተያየቶች፣ ወጣ ያሉ አስተያየቶች ምናምን ልታይ ትችላለች፣ ስድቦችም ልታይ ትችላለች። እና እነዚያ ለምን አትሆኑ አይነት እስከ መባል አይነት ነገር የሚያደርሱ ነገሮች አሉ። ሲቀጥል ደግሞ Islamic art ኡ እንደምልሽ እኔ ሙንሺድ ነኝ። ለሰዎች በቻልኩት አቅም አላህ በሰጠኝ ተሰጥኦ አስተማሪ የምላቸውን ስራዎችን እለቃለሁ እና እነዛን ስራዎች ስለቅ ግን የማመጣው income የለም። ብዙ መስዋዕት እከፍላለሁ፣ ብዙ ጊዜ እሰጠዋለሁ ምናምን፣ ግን ዞሮ ዞሮ የሚያመጣው income ለቤተሰብ የሚሆን ምናምን የለም። እንደውም ይሄ የነሺዳው ዓለም በጣም ተስፋ አስቆራጭ ነው። እንደውም በጣም የሚቀርቡኝ ሰዎች ምናምን just በቃ ቀልብ ስብር የሚያደርግ ለምን አትሆንም ምን ያደርግልሃል? በቃ የሆነ ማለት አንዳንዶች በ income ጉዳይ ብቻ የሚያስቡት አሉ። ማለት በቃ የሆነ still ለትርፍ ብለሽ የምትሰሪው አይነት ሀያት፣ ለትርፍ ብለሽ የምትኖሪው አይነት ሀያት
አድርገው ገንዘብ አሰከራችሁ የሚል
ገንዘብ ለምን ለምን እንደው ቢያንስ ቢያንስ እንደው ይሄን ሰው እንዲህ አይነቱን ሰው እና እስቲ አንድ ነሺዳ ስሰራ ያለውን ልፋት አብሮኝ ይኸው በቃ የምጋብዘው ግብዣ ይሄ ይኸው ምን ያህል መስዋዕት አለው፣ ምን ያህል ተከፍሎለታል።
ከኪስህ አውጥተህ
ከዛስ እሺ የሰጠኝን እንደው የሚሰጠኝን የሚገኝበትን ደግሞ አብሮኝ ቢያየው ወላሂ ይጸጸታል የሚናገረው ንግግር። በጣም ነው የሚጸጸተው። ምክንያቱም እንዲህ ይሄ ሁሉ መስዋዕት ይከፈላል። በጣም የሆነ አንድ ወንድም ነበረኝና በጣም የሆነ ማለት ሩቅ ሆኖ ስለሚያየው ነሺዳ በቃ የሆነ ቀላል ሀያት፣ ክሊፕም የሆነ ቀላል ሀያት አድርጎ የሚቆጥር ሰው አለና አንድ ቀን ክሊፕ ስሰራ አብሮኝ ቆየ። ቢያንስ ሙሉ ቀን ምናምን ይፈጃል። አንዳንዴ በጣም በአሪፉ ልስራ ካልሽ፣ አብሶ ይሄ dramatic ነገሮች ካሉት ምናምን ቀኑን ሙሉ ሊፈጅብሽ፣ ድካሙን አስቢው እና እንደዚህ ነው የምትሰሩት ነው ያለኝ። አንዳንድ ሰዎች ደግሞ ይሄ ስለ ነሺዳው ያለውን process ለምን በቃ ነሺዳውን ለምን አታሳድጉትም፣ እንደዚህ እንደዚህ እንዲህ ለምን አታረጉም ይልሻል። ጥሩ ማሻአላህ እንወዳለን፣ እኛም ቢያድግ እኛም ጥሩ ስራ ብንሰራ ደስ ይለናል። How እንዴት እኛ ጥሩ income የለንም፣ የምናገኘው ነገር የለንም። ያላቸው ሰዎች ደግሞ በጣም በቃ ባለጠጋ የሚባሉት እንደው አላህ ውለታውን የዋለላቸው ሰዎች፣ ጥሩ ቦታ ላይ ያሉ ሰዎች በቻሉት አቅም እንዲህ አይነት art እንዲያድግ የተወሰነ እንኳን support የሚያደርጉ إلا من رحم ربي ነው። እንደውም የሌላቸው ናቸው ብዙ መስዋዕት አድርገው ያለውን ልፋት ስለሚያውቁ የሚያግዙን። እንዲህ ያላቸው ብለሽ የምታወሪያቸው ሰዎች አይደሉም። ወላሂ እንደው እንደዚህ እንዲህ አይነት ስራዎች እንዲሰሩ አብሽር እያላችሁ ለብዙ ወንድሞችም ተገን እየሆናችሁ እንደዚህ ስራዎች እንዲሰሩ የስቱዲዮም የተለያዩ የክሊፕም ወጪ cover እያደረጋችሁ Islamic art ኡ ላይ እንደዚህ አይነት ነገሮች እንዲሰሩ የምታደርጉ ወንድም እህቶች አላህ ያክብራችሁ። ወላሂ አላህ ረዝቃችሁን ሰፊ አድርገው። ምክንያቱም እናንተ ቢያንስ የተወሰነ ተረድታችሁናል። ከምንም በላይ ቢያንስ ቢያንስ አንቺ የምትሰሪውን ስራ ልፋትሽን ከተረዳሽ በቂ ነው። አትጠቀሚበት። እኛ ተጠቅመንበት አይደለም የምንሮጠው የምንሰራው ምናምን አልኩኝ እኮ። ይሄን ነገር ተጠቅመህበታል የሚለኝ ሰው ይምጣና አንድ ዙሩን ለፍቶ ከኔ ጋር አብሮ ይኸው በግብዣ እንደ ወንድምነት ጋብዣዋለሁ። ያኔ ይጸጸታል የሚናገረው ነገር። እና አንዳንድ ሰዎች አብሶ የሆነ ጠርዝ የያዙ ሰዎች የሆነ ለገንዘብ ብላችሁ ምናምን ሲሉ ብሽቅ እላለሁ። አልሐምዱሊላህ ያው በእርግጥ መናደድ ላይ ይጠበቅብኝ ይችላል፣ ግን ወይ ሆኖልኝ በተናደድኩ ጠቅመውኝ ማለት አግኝቼ ቢሰድቡኝ ጥሩ ነው። ሲቀጥል የትኛውም ስራ ገንዘብ ይፈልጋል። አሁን ላይ አብሶ ዓለሙ የግድ የተሻለ ስራ ለመስራት ከፈለግሽ ጥሩ income፣ ጥሩ አቅም ሊኖርሽ ይገባል። የትኛውም የሚዲያም አካል ቢሆን የተሻለ ስራ እንዲሰራ የሚፈልግ ከሆነ ሰው support ሊያደርገው ይገባል። እንዲህ ለምን አትሰሩ እንዲህ እንዲህ ጥሩ ነው እሱ ጥሩ ማሻአላህ እኛን ያጠነክረናል። ከጎናችን ግን መቆም አለበት ያ ሰው። ይሄን art የምንሰራው ይሄን የተሻሉ ስራዎችን ዲናዊ ነገሮችን ስለ አላህ የሚሆን ስለ ረሱል ሰለላሁ ዐለይሂ ወሰለም አስተማሪ የሆኑ ስራዎችን የምንሰራው ገንዘብን ፈልገን ቢሆን ኑሮ እዚህ ሀያት ላይ አንቆይም። ፈወላሂ አንቆይም። የሚያቆይም አይደለም ሀያት ግን የልብ ደስታ አለው። ለምን አንዳንድ ሰዎች ይህን ስራ ሰምቼ እንደዚህ ያደርግ ወላሂ አስለቀሰኝ የረሱልን ሰለላሁ ዐለይሂ ወሰለም ሙሐባ። እኔ ዛሬ እንኳ ወደ አንቺ ስመጣ በጣም ነው በቃ የሆነ እናንተን እያየን እያለቀስን ምናምን ሲሉሽ የሆነ በቃ ይሄ ነው ለኛ support የሆነ still እዚህ
Art ደግሞ አላህ ሲሰጥ ውስጥ ላይ ሲፈጥረው አይ አልፈልገውም አያስተኛህም።
እምትይው አይደለም፣
በፍጹም
የምትተይው አይደለም። በቃ የሆነ ተፈጥሮው ራሱ ባታገኝበት
ነው ምንም ባታገኝበት ራሱ ከቤተሰብ ከምበላው ከምትለብሰው
እየቀነስሽ የምትሰሪው ነገር አዎ። እና ያን አልተረዳንም ህዝቡ።
በትክክል።
ቢያንስ ቢያንስ ምንም አያርግልን፣ ምንም አይስጠን፣ ምንም አያግዘን፣ support አይሆነንም፣ ይረዳል። ይሄም አንድ ነገር ነው። ምክንያቱም ለ arts ምን ያህል ተጽዕኖ አለው የሚለውን ደግሞ ማየት ከፈለገ ሌላ ዓለም ላይ ያሉትን ሰዎች ይህ Majority ው እኔ በጣም የምናደደው ደግሞ ሌላው ነገር የሚቆጨኝ በጣም የማዝነው ብዙ ሙስሊም ወንድም እህቶች አሉ።
በትክክል
የት ያሉ? በዘፈን ዓለም ውስጥ ዘፈንን በደንብ አርገው አርገው እየሰሙ ይመጡና ላላህ ብላችሁ ዲኑን ላላህ ብላችሁ እንደዚህ የሚሉ አሉ። እሺ እሱን ተይው። እነዛን ሰዎች እሺ በምን እናውጣቸው? የተሻለ art በጥበብ ቢያንስ ቢያንስ ዲኑ ያልከለከለንን ነገር የተፈቀደን ነገር እየሰራን በዚህ መልኩ እነዚህን ሰዎች በጥበብ ካልጠራናቸው በስተቀር ከዛ ከተዘፈቁበት ሀያት እንዴት ይወጣሉ? ብዙ ወንድሞች አሉ፣ ብዙ እህቶች አሉ እንዲህ አይነት ክልል ውስጥ ያሉና በዛ ሀያት ላይ እየኖሩ ያሉ ማለት ነው። ስለዚህ እነዛን እህቶች እነዛን ወንድሞች በምንድን ነው የምናድናቸው? እንደውም አሁን ላይ ጥሩ እንቅስቃሴ ነው። ጥሩ ነሺዳዎችም ራሱ ይሄ የህብረት ስራዎች እየተሰሙ እየተደመጡ አሁን የሚሰሩ ስራዎች ጥሩ ላይ እየሄዱ ነው። ሰዎችም የሆነ ለነሺዳ ያላቸው አመለካከት እንደው የተወሰነ positive እየሆነ ነው ብዬ አስባለሁ። እንደ በፊቱ የሚያለፋ ነው ብዬ አላስብም። አሁንም ኢንሻአላህ ያድጋል። ግን ያልተረዱ ሰዎች አሁንም እንዲረዱ የምፈልገው ነገር እንደ art ትልቅ ተጽዕኖ ያለው ነገር
የለም። In millions የሚፈስበት በዓለም ላይ።
art ያው በአጭር ደቂቃ መርዝም ልርጭ ካልሽ መርዝ የምትረጪበት፣ ኸይር ነገርም ሰዎች ዘንድ ላስርጽ ካልሽ የምታሰርጽበት ነው። ፊዳከን ልንወስድ እንችላለን። Still ብዙ የሌላ እምነት ተከታይ ወንድም እህቶች ያ ስራችሁ ይላሉ። ፊዳከ ምን ማለት ነው? ወላሂ still የሆነ ፕሮግራም የሆነ ስራ ለመቀጠር ሄጄ እዚሁ አዲስ አበባ ክርስቲያን ናት። አንተ ልጅ ምናምን ብላ በቃ በጣም appreciate አደረገች። ማለት ተገረምኩ። የት ነው የምታውቀኝ ሁላ እስከ ማለት ክርስቲያን ናት እንግዲህ ፊዳከን ምናምን ፊዳከ በጣም በቃ የምወደው ስራ ምናምን ማለት art ምን ያህል ስለማያውቁት ሰው እንኳ ቢሆን ይስባል። በግድ እንድታደምጪው ያስገድድሻል። አንዳንዴ እኮ የሌላ እምነት መዝሙሮች ምናምን ምናምን ላይ አንዳንድ ሰዎች ተስበው ሙስሊም ሆኖ ያን የሚያደምጣል፣ ሌላ ዓለም ላይ ያለ የሚያደምጣል፣ የሚሳብ አለ ብዙ። እንደውም አሁን የሌላ እንትኖችን እኮ ብታያቸው ከ normal ሰበካው ይልቅ እዛ ላይ ነው የሚሰሩት። ምክንያቱም ያ ትልቅ የሆነ ያዩበት ለውጥም ፋናም ስላለው ማለት ነው። በእርግጥ እኛ እነሱ አምሳያዎቻችን አርአያዎቻችን አይደሉም፣ ግን ደግሞ ዲናችን ያልከለከለውን ነገር እኔ ሌላ መናገር የምፈልገው ነገር ብዥታው መገለጥ አለበት። ዑለሞችም ይሄን ነገር በቃ ይሄ የኺላፍ ነገር ሊኖረው ይችላል። ይሄ የተወሰኑ አንዳንድ ዑለሞች የሚፈቅዱት አሉ፣ አንዳንድ ዑለሞች አይፈቅዱ። በሙዚቃ መሳሪያ የሚሰሩ ስራዎችንም ሁላ ሱና ላይ ነህ ሁላ የሚልሽ ዑለማ አለ። ትክክለኛ መንገድ ነው፣ ዋናው መልእክት ላይ ተጨነቅ የሚሉ አሉ። አንዳንዶች ደግሞ እንደዚህ እንደዚህ አብጠልጥለው ሌላ ዓለም ውስጥ የሚከቱሽ አሉ። እነዚህን ነገሮች በደንብ የሚያጣሩ በሳል ዑለማዎች፣ positive thinking ያላቸው፣ ማህበረሰቡን በተጨባጭ የሚያውቁ፣ ታች ወርደው ያዩ። አንዳንዴ ፈትዋ ስትሰጪ የማህበረሰቡን ሀያት ማየት አለብሽ። ማህበረሰቡ በምን አይነት ህይወት ላይ ነው ያለው፣ ትውልዱስ ምንድን ነው ተጽዕኖ እያደረገበት ያለው፣ ያን ነው።
ኑሯችንስ፣ አካባቢያችን
እና ከዛ አንጻር ነው ፈትዋ የምትሰጪው። እና የሆነ ፈትዋን ስላወቅሽው ወይ ምናምን ብቻ አይደለም። አንድ መስፈርት እንደውም ወላሁ አለም ማግራራትም አንድ ነው። አንዱ መሰለኝ ከፈትዋ መስፈርቶች አንዱ ማግራራት ነው። ማግራራት ስልሽ በጣም ላታግራሪው ትችያለሽ፣ ከዲኑ ባልወጣ መልኩ እንዲህ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው ተብሎ ሰዎችን briefly እንዲረዱት፣ እንዲህ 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 እንዲባሉበት፣ እንዲፈላለጡበት፣ እንዲጠላሉበት፣ ወንድም ከወንድሙ ጋር እንዲህ የሆነ ትልቅ ክፍተት የዲኑን መሰረት እንደናደ አይነት አድርጎ እንዲወስድ የሚያደርጉ ፈትዋዎችን መስጠት የለባቸውም ዑለማዎችም። እና ዑለማዎቻችንም ስለዚህ ጉዳይ በደንብ ፈትፍተው ለህዝቡ ቢያስረዱት ብዬ አስባለሁ። ትንሽ ከርዕስ ወጣሁ መሰለኝ።
ዋናው ግን ቤተሰቦቻችን፣ አብረውን ያሉ የትዳር አጋሮቻችን፣ ቤተሰቦቻችን የዚህን ሀያታችንን ተረድተው ከጎን መቆም
በጣም ሶብር አላት እና
በዚህ ጉዳይ ሰብራ ነው።
በጣም ግን ያው አንዳንዴ ጫናው ሲበዛም እኔም ደግሞ ያው እንዳልኩሽ ይሄ art ኡም ደግሞ ጥሩ ስራ ስታገኝ ለመስራት ትጓጓለሽ። ጥሩ ስራ በቃ ቶሎ ተሰርቶ እንዲወጣ ምናምን ያን ነገር ታስቢያለሽ እና ቤት ይበደላል።
ቤት ይበደላል። በግራም በቀኝም በ Islamic art ላይ ልጆች ቤት በጣም ይበደላል።
ያን ነገር ግን ያን ሁሉ መስዋዕትነት የምትከፊው still በቃ ለ social ኡም እየከፈልሽ ነው፣ ለትውልዱም ነው የምትሰሪው። ትውልዱንም ለመጥቀምም ነው፣ ያው ቤተሰብም ጠቀምሽ ማለት ነው።
በትክክል።
እና አንዳንዴ ደግሞ የሆነ ሻማ ካልቀለጠ እኮ አያበራም አይደል? መቅለጥ አለበት፣ መስዋዕት መክፈል አለብሽ። ዝም ብለሽ የምትቀመጪው ሀያት አይደለም። Still art ኡ ላይ የምቆየው ኢንሻአላህ ነገ የተሻለ ጥሩ ጥሩ ደረጃ ይደርሳል፣ ጥሩ ሰውም ማህበረሰቡም ይነቃል፣ ይገባዋል፣ ይረዳናል በሚል ነው still የምሮጠው። ኢንሻአላህ ደግሞ ይነቃል።
ኢንሻአላህ። ዛሬ የተከፈለበት ነገር ነገ መክፈሉ አይቀርም በሚረዱ ትውልዶች ማለት ነው። ኢንሻአላህ። ቶፊቄ፣ እስኪ በትዳር ውስጥ ይህን ጉዳይ ትንሽ አልቋጫ ነው። እናንተ ቤታችሁን፣ ውዴታችሁን፣ መከባበራችሁን የምትጠብቁበት የተለየ መርህ አላችሁ ከባለቤትህ ጋር? በቃ ይሄ ድንበር መተላለፍ የለብንም ብላችሁ ያስቀመጣችሁት የእናንተ ብቻ መርህ ህግ ቤት ውስጥ?
መርሃበን ቢኩም ያ ዱዩፈና ምናምን ያ ዱዩፈና ያ ዱዩፈና እያልን ብቻ የተለያዩ ነሺዶች አሉ፣ አረብኛ ሆነው በህብረት የሚሰሩ ማለት ነው። أنا الداعي بإيماني أنا الإسلام رباني እሱን ምናምን። በሁለት ባለትዳሮች መካከል፣ ባልና ሚስቶች መካከል ያለውን ችግር፣ ያለመግባባት ነገሮችን መፍታት ያለባቸው መጀመሪያ እዛው ባልና ሚስቶች ናቸው። ምክንያቱም እህቶችን አንዳንዴ ሳገኝ በግልጽ እንዲህ ይሄ ነገር ይሄ ይሄ ምናምን ብዬ በግልጽ እናገራለሁ። ግን ትንሽ እጫወታለሁ። Comic ም ነገር ነኝ። በጣም ኮሜዲ ላይ እንደውም በጣም ኮሜዲ ላይ ብሰራ እንደውም ይዋጣልኛል ብዬ አስባለሁ።
ኮሜዲዎች እንደውም የሉንም።
ማን ቁም ነገሬን ይሰማል፣ ማን ቁም ነገሬን ይሰማል ብዬ እንጂ ሰራበት ነበርና ግን ደግሞ እንዳልሽው በአቅም ጉዳይ ከባሏም እኩል ወጥታ ልትሰራ፣ አብራው ልትሰራ ትችላለች እቺ እንስት። ግን ደግሞ የቤቷ ነገር መጉደል የለበትም ብዬ አስባለሁ። እንደኔ እንደውም አሁን ላይ